ትንቢተ ሆሴዕ ምዕራፍ 1። በይሁዳ ነገሥታት በዖዝያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን እንዲሁም በእስራኤል ንጉሥ በኢዮአስ ልጅ በኢዮርብዓም ዘመን ወደ ብኤር ልጅ ወደ ሆሴዕ የመጣው የእግዚአብሔር ቃል ይህ ነው። እግዚአብሔር በሆሴዕ መናገር በጀመረ ጊዜ እግዚአብሔር ምድሪቱ ከእግዚአብሔር ተለይታ ታላቅ ምንዝርና እያደረገች ስለሆነ ሂደህ አመንዝራ ሴት አግባ፣ የምንዝርና ልጆችንም ለራስህ ውሰድ አለው። ስለዚህ እርሱ የዴብላይምን ሴት ልጅ ጎሜርን አገባ። እርሷም ጸነሰች፣ ወንድ ልጅም ወለደችለት። እግዚአብሔርም ሆሴዕን እንዲህ አለው፣ በኢይዝራኤል ስለ ተፈጸመው ግድያ የኢዩን ቤት በቅርቡ ስለምቀጣና የእስራኤልን መንግሥት እንዲያከትም ስለማደርግ ስሙን ኢይዝራኤል ብለህ ጥራው። በዚያም ቀን በኢይዝራኤል ሸለቆ የእስራኤልን ቀስት እሰብራለሁ። ጎሜር እንደገና ጸነሰች፣ ሴት ልጅም ወለደች። እግዚአብሔርም ሆሴዕን እንዲህ አለው፣ ይቅር እላቸው ዘንድ ለእስራኤል ቤት ከእንግዲህ ስለማልራራላቸው ስሟን ሎሩሃማ ብለህ ጥራት። ነገር ግን ለይሁዳ ቤት እራራለሁ፣ በቀስት ወይም በሰይፍ ወይም በጦርነት ወይም በፈረሶችና በፈረሰኞች ሳይሆን በአምላካቸው በእግዚአብሔር አድናቸዋለሁ። ጎሜር ሎሩሃማን ጡት ካስጣለች በኋላ ሌላ ወንድ ልጅ ወለደች። እግዚአብሔርም እንዲህ አለው፣ ሎዓሚ ብለህ ጥራው፣ ምክንያቱም እናንተ ሕዝቤ አይደላችሁም፣ እኔም አምላካችሁ አይደለሁምና። ይሁን እንጂ እስራኤላውያን ሊሰፈርና ሊቈጠር እንደማይችል እንደ ባሕር አሸዋ ይሆናሉ። ሕዝቤ አይደላችሁም በተባሉበት ቦታ የሕያው አምላክ ልጆች ተብለው ይጠራሉ። የይሁዳ ሕዝብና የእስራኤል ሕዝብ እንደገና አንድ ይሆናሉ። አንድ መሪም ይሾማሉ። አንድ ሆነውም በምድሪቱ ይገናሉ። የኢይዝራኤል ቀን ታላቅ ይሆናል። ሆሴዕ ምዕራፍ 2። ወንድሞቻችሁን ሕዝቤ እህቶቻችሁንም ተወዳጆቼ ብላችሁ ጥሯቸው። እናታችሁን ምከሯት፣ ምከሯት፣ እርሷ ሚስቴ አይደለችም፣ እኔም ባሏ አይደለሁምና። ከፊቷ የዘማዊነት አስተያየትን ከጡቶቿም መካከል ምንዝርናዋን ታስወግድ። አለበለዚያ ገፍፌ ዕርቃኗን አስቀራታለሁ፣ እንደ ተወለደችበትም ቀን አደርጋታለሁ። እንደ ምድረ በዳ እንደ ደረቅም ምድር አደርጋታለሁ፣ በውኃ ጥምም እገድላታለሁ። ለልጆቿ አልራራላቸውም፣ የምንዝርና ልጆች ናቸውና። እናታቸው አመንዝራ ነች፣ በውርደትም ጸንሳቸዋለች። እርሷም እንጀራዬንና ውኃዬን ይሰጡኛል፣ ሱፌንና የሐር ልብሴን፣ ዘይቴንና መጠጤን ይሰጡኛል። ስለዚህ ውሽሞቼን ተከትዬ እሄዳለሁ አለች። በዚህ ምክንያት መንገዷን በእሾህ እዘጋለሁ፣ መውጫ መንገድ እንዳታገኝም ዙሪያዋን በግንብ አጥራለሁ። ውሽሞቿን ተከትላ ትሄዳለች፣ ነገር ግን አትደርስባቸውም። ትፈልጋቸዋለች፣ ሆኖም አታገኛቸውም። ከዚያም እንዲህ ትላለች፣ ወደ ቀድሞ ባሌ እመለሳለሁ፣ የፊተኛው ኑሮዬ ካሁኑ ይሻለኛልና። እርሷም እህል፣ ዘይትና አዲስ የወይን ጠጅ የሰጠኋት፣ ለበኣል አምልኮ ያደረጉትን ብርና ወርቅን ያበዛሁላት እኔ እንደሆንሁ አላወቀችም። ስለዚህ እህሌን በመከር ጊዜ፣ አዲሱም የወይን ጠጅ በደረሰ ጊዜ እወስዳለሁ። ዕርቃኗንም እንዳትሸፍንበት ሱፍና የሐር ልብሴን መልሼ እወስድባታለሁ። አሁንም በውሽሞቿ ፊት ነውሯን እገልጣለሁ፣ ከእጄም የሚያድናት የለም። የደስታ በዓሎቿን ሁሉ፣ የዓመት በዓሎቿንና የወር መባቻዎቿን፣ ሰንበቶቿንና የተመረጡ በዓሎቿን ሁሉ አስቀራለሁ። ከውሽሞቼ የተቀበልኩት ዋጋ ነው የምትለውን የወይን ተክሎቿንና የበለስ ዛፎቿን አጠፋለሁ። ጫካ አደርገዋለሁ፣ የዱር አራዊትም ይበሉታል። ለበኣል አማልክት ዕጣን ስላጠነችባቸው ቀናት እቀጣታለሁ። በጌጣጌጥና በቀለበቶች ራሷን አስጊጣለች፣ ውሽሞቿንም ተከትላ ሄዳለች፣ እኔን ግን ረስታለች ይላል እግዚአብሔር። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ በፍቅር ቃል አነጋግራታለሁ። በዚያም የወይን ተክሏን እመልስላታለሁ፣ የአኮርንም ሸለቆ የተስፋ በር እንዲሆናት አደርጋለሁ። በዚያም ከግብፅ እንደወጣችበት ቀን እንደ ልጅነቷም ጊዜ ትዘምራለች። በዚያ ቀን ባሌ ብለሽ ትጠሪኛለሽ ይላል እግዚአብሔር። ከእንግዲህም ጌታዬ ብለሽ አትጠሪኝም። የበኣል አማልክትን ስም ከአንደበቷ አስወግዳለሁ፣ ከእንግዲህም ስሞቻቸው አይነሱም። በዚያን ቀን ከምድር አራዊትና ከሰማይ ወፎች በምድርም ላይ ከሚንቀሳቀሱ ፍጥረት ጋር ቃል ኪዳን አደርግላቸዋለሁ። ሁሉም በሰላም እንዲኖሩ ቀስትን፣ ሰይፍንና ጦርነትን ከምድሪቱ አስወግዳለሁ። ለእኔ እንድትሆኚ ለዘላለም አጭሻለሁ። በጽድቅና በፍትሕ በፍቅርና በርኅራኄም አጭሻለሁ። በታማኝነት አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። እግዚአብሔር እንዲህ ይላል፣ በዚያ ቀን እኔ እመልሳለሁ፣ ለሰማያት እመልሳለሁ፣ እነርሱም ለምድር ምላሽ ይሰጣሉ። ምድርም ለእህል፣ ለአዲስ የወይን ጠጅና ለዘይት ምላሽ ትሰጣለች። እነርሱም ለኢይዝራኤል ምላሽ ይሰጣሉ። ስለ ራሴ ስል በምድሪቱ እተክላታለሁ። ምሕረትን ያላገኘ ብዬ የጠራሁትንም እምረዋለሁ። ሕዝቤ አይደላችሁም ተብለው የተጠሩትንም ሕዝቤ እላቸዋለሁ። እነርሱም አንተ አምላኬ ነህ ይላሉ።
ሆሴዕ ምዕራፍ 3።
እግዚአብሔር እንዲህ አለኝ፣ እርሷ በሌላ ሰው የምትወደድ አመንዝራ ብትሆንም አሁንም ሂድና ሚስትህን ውደዳት። ወደ ሌሎች አማልክት ዘወር ቢሉና ለእነርሱም የተቀደሰውን የዘቢብ ጥፍጥፍ ቢወዱም እግዚአብሔር እስራኤላውያንን እንደወደዳቸው አንተም እርሷን ውደዳት። ስለዚህ በ15 ሰቅል ጥሬ ብርና በአንድ ቆሮስ ተክል መስፈሪያ ገብስ ገዛኋት። እኔም ከእኔ ጋር ብዙ ቀን ተቀመጭ፣ አታመንዝሪ ወይም ሌላ ሰው አትውደጂ፣ እኔም ከአንቺ ጋር እኖራለሁ ብዬ ነገርኋት። እስራኤላውያን ለብዙ ዘመን ያለ ንጉሥና ያለ አለቃ፣ ያለ መሥዋዕትና ያለ አምደ ጣዖት፣ ያለ ኤፉድና ያለ ጣዖት ምስል ይኖራሉና። ከዚያ በኋላ እስራኤላውያን ተመልሰው አምላካቸውን እግዚአብሔርንና ንጉሣቸውን ዳዊትን ይፈልጋሉ። በመጨረሻውም ዘመን በመንቀጥቀጥ ወደ እግዚአብሔርና ወደ በረከቱ ይመጣሉ።
ሆሴዕ ምዕራፍ 4።
በምድሪቱ በምትኖሩ በእናንተ ላይ እግዚአብሔር የሚያቀርበው ክስ ስላለው፣
እናንት እስራኤላውያን ይህን የእግዚአብሔርን ቃል ስሙ።
ታማኝነት የለም፣ ፍቅርም የለም፣ እግዚአብሔርንም ማወቅ በምድሪቱ የለም። በዚያ ያለው እርግማን፣ መዋሸት፣ መግደል፣ መስረቅና ማመንዘር ብቻ ነው። ቃል ኪዳንን ሁሉ ያፈርሳሉ። ደም ማፍሰስና ግድያ ይበዛል። ስለዚህ ምድሪቱ አለቀሰች፣ በውስጧም የሚኖሩ ሁሉ ኮሰመኑ። የምድር አራዊት፣ የሰማይ ወፎች፣ የባሕርም ዓሦች አለቁ። ነገር ግን ማንም ሰው አይከራከር፣ ማንም ሌላውን አይወንጅል። በካህናት ላይ ክስን እንደሚያቀርቡ ሕዝብህ እንደዚያው ናቸውና፣ ቀንና ሌሊት ትደናበራላችሁ፣ ነቢያትም ከእናንተ ጋር ይደናበራሉ። ስለዚህ እናታችሁን አጠፋታለሁ። ሕዝቤ እውቀት ከማጣቱ የተነሣ ጠፍቷል። እውቀትን ስለ ናቃችሁ እኔም ካህናት እንዳትሆኑ ናቅኋችሁ። የአምላካችሁን ሕግ ስለ ረሳችሁ እኔም ልጆቻችሁን እረሳለሁ። ካህናት በብዙ ቁጥር በእኔ ላይ የሚያደርጉት ኃጢአት በዝቶአል፣ ክብራቸውንም በውርደት ለውጠዋል። የሕዝቤ ኃጢአት ለመብል ሆኖላቸዋል፣ ርኩሰታቸውንም እጅግ ወደዱ። ካህናትም ከሕዝቡ የተለዩ አይደሉም። ሁሉንም እንደ መንገዳቸው እቀጣቸዋለሁ፣ እንደ ሥራቸውም እከፍላቸዋለሁ። ይበላሉ ግን አይጠግቡም፣ ያመነዝራሉ ግን አይበዙም። እግዚአብሔርን በመተው ራሳቸውን ለአመንዝራነት ለአሮጌና ለአዲስ የወይን ጠጅ አሳልፈው ሰጡ። በእነዚህም የሕዝቤ ማስተዋል ተወሰደ። ከእንጨት የተሠራውን ጣዖት ምክር ይጠይቃሉ፣ ዘንጋቸውም ይመልስላቸዋል። የአመንዝራነት መንፈስ ያስታቸዋል፣ ለአምላካቸውም ታማኝ አልሆኑም። በተራሮቹም ጫፍ ላይ ይሠዋሉ። መልካም ጥላ ባለው በባሉጥ በኮምቦልና በአሆማ ዛፍ ሥር በኮረብቶችም ላይ የሚቃጠል ቁርባን ያቀርባሉ። ስለዚህ ሴቶች ልጆቻችሁ ዘማዊ፣ ምራቶቻችሁም አመንዝራ ይሆናሉ። ሴቶች ልጆቻችሁ ዘማውያን ሲሆኑ፣ የልጆቻችሁ ሚስቶች ሲያመነዝሩ አልቀጣቸውም። ወንዶች ከጋለሞቶች ጋር ይሴስናሉ፣ ከቤተ ጣዖት ዘማውያን ጋር ይሠዋሉና። የማያስተውል ሕዝብ ወደ ጥፋት ይሄዳል። እስራኤል ሆይ፣ አንቺ ብታመነዝሪም ይሁዳ በበደለኛነት አትጠየቅ። ወደ ጌልጌላ አትሂዱ፣ ወደ ቤታዌንም አትውጡ፣ ሕያው እግዚአብሔርን ብላችሁም አትማሉ። እስራኤላውያን እንደ እልኸኛ ጊደር እልኸኞች ናቸው። ታዲያ እግዚአብሔር እነርሱን በመልካም መስክ ውስጥ እንዳሉ የበግ ጠቦቶች እንዴት ያሰማራቸዋል? ኤፍሬም ከጣዖት ጋር ተጣምሯል። እስቲ ተዉት። መጠጣቸው ባለቀ ጊዜ እንኳ ዘማዊነታቸውን አያቆሙም። ገዢዎቻቸውም ነውርን አጥብቀው ይወዳሉ። አውሎ ነፋስ ጠራርጎ ይወስዳቸዋል፣ መሥዋዕቶቻቸውም ኀፍረት ያመጡባቸዋል።
ሆሴዕ ምዕራፍ 5።
እናንተ ካህናት ይህን ስሙ፣ እናንተ እስራኤላውያን አስተውሉ። የንጉሥ ቤት ሆይ ስሙ፣ ይህ ፍርድ በእናንተ ላይ ነው። በምጽጳ ወጥመድ በታቦርም ላይ የተዘረጋ መረብ ሆናችኋልና። ዓመፀኞች በግድያ በርትተዋል፣ ሁሉንም እቀጣቸዋለሁ። ስለ ኤፍሬም ሁሉን አውቃለሁ፣ እስራኤልም ከእኔ የተሰወረች አይደለችም። ኤፍሬም፣ አንተ አሁን አመንዝረሃል፣ እስራኤልም ረክሳለች። የሠሩት ሥራ ወደ አምላካቸው እንዲመለሱ አይፈቅድላቸውም። የአመንዝራነት መንፈስ በልባቸው አለ፣ እግዚአብሔርንም አያውቁትም። የእስራኤል ትዕቢት በራሷ ላይ ይመሰክራል። እስራኤላውያንና ኤፍሬምም በኀጢአታቸው ይሰናከላሉ፣ ይሁዳም ደግሞ አብሮአቸው ይሰናከላል። እግዚአብሔርን ለመሻት የበግና የፍየል መንጋ እንዲሁም የቀንድ ከብቶቻቸውን ነድተው ሲሄዱ እርሱ ስለ ተለያቸው ሊያገኙት አይችሉም። ለእግዚአብሔር ታማኞች አልሆኑም፣ ዲቃሎች ወልደዋልና። ስለዚህ የወር መባቻ በዓላቸው እነርሱንና እርሻቸውን ያጠፋል። በጊብዓ መለከትን በራማ እምቢልታን ንፉ። በቤተ አዌን የማስጠንቀቂያ ድምፅ አሰሙ። ብንያም ሆይ መጡብህ በሉ። በቅጣት ቀን ኤፍሬም ባድማ ይሆናል። በእስራኤል ነገዶች መካከል በእርግጥ የሚሆነውን አውጃለሁ። የይሁዳ መሪዎች የወሰን ድንጋዮችን እንደሚነቅሉ ሰዎች ናቸው። እንደ ጎርፍ ውኃ ቁጣዬን በላያቸው ላይ አፈሳለሁ። ጣዖትን መከተል በመውደዱ ኤፍሬም ተጨቁኗል፣ በፍርድም ተረግጧል። እኔ ለኤፍሬም እንደ ብል ለይሁዳም ሕዝብ እንደ ነቀዝ ሆኛለሁ። ኤፍሬም ሕመሙን ይሁዳም ቁስሉን ባየ ጊዜ ኤፍሬም ወደ አሦር ሄደ፣ እርዳታ ለመጠየቅ ወደ ታላቁ ንጉሥ መልእክተኛ ላከ። እርሱ ግን ሊያድናችሁ ቁስላችሁንም ሊፈውስ አይችልም። እኔ ለኤፍሬም እንደ አንበሳ ለይሁዳም እንደ ደቦል አንበሳ እሆናለሁና ሰባብሬና አድቅቄያቸው እሄዳለሁ። ነጥቄ ወስዳቸዋለሁ፣ ማንም ሊያድናቸው አይችልም። በደላቸውንም እስኪያውቁ ድረስ
ወደ ስፍራዬ እመለሳለሁ።
ፊቴን ይሻሉ፣ በመከራቸውም አጥብቀው ይፈልጉኛል።
ሆሴዕ ምዕራፍ 6።
ኑ ወደ እግዚአብሔር እንመለስ። እርሱ ሰባብሮናል፣ እርሱም ይጠግነናል። እርሱ አቁስሎናል፣ እርሱም ይፈውሰናል። ከሁለት ቀን በኋላ ያነቃናል፣ በእርሱም ፊት እንድንኖር በሦስተኛው ቀን ያስነሣናል። እግዚአብሔርን እንወቀው፣ የበለጠ እናውቀውም ዘንድ እንትጋ። እንደ ንጋት ብርሃን በእርግጥ ይገለጣል። ምድርን እንደሚያረሰርስ የበልግ ዝናብ፣ እንደ ክረምትም ዝናብ ወደ እኛ ይመጣል። ኤፍሬም ሆይ ምን ላድርግህ? ይሁዳ ሆይ ምን ላድርግህ? ፍቅራችሁ እንደ ማለዳ ጉም እንደሚጠፋም የጠዋት ጤዛ ነው። ስለዚህ በነቢያቴ ቈራረጥኋችሁ፣ በአፌም ቃል ገደልኋችሁ። ፍርዴም እንደ መብረቅ በላያችሁ አበራ። ከመሥዋዕት ይልቅ ምሕረትን፣ ከሚቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እሻለሁና። እንደ አዳም ቃል ኪዳንን ተላለፉ፣ በዚያም ለእኔ ታማኝ አልነበሩም። ገለዓድ በደም የተበከለች የክፉዎች ሰዎች ከተማ ናት። ወንበዴዎች ሰውን ለማጥቃት እንደሚያደቡ ካህናትም በቡድን እንዲሁ ያደርጋሉ። በሴኬም መንገድ ላይ ሰዎችን ይገላሉ፣ አሳፋሪም ወንጀል ይፈጽማሉ። በእስራኤል ቤት የሚሰቀጥጥ ነገር አይቻለሁ። በዚያ ኤፍሬም ዘማዊ ሆነ፣ እስራኤልም ረከሰ። ይሁዳ ሆይ ለአንተም መከር ተመድቦብሃል፣ ሕዝቤን ከምርኮ አገር በመለስኩ ጊዜ።
ሆሴዕ ምዕራፍ 7።
እስራኤልን በምፈውስበት ጊዜ የኤፍሬም ኃጢአት የሰማርያም ክፋት ይገለጣል። እነርሱ ያጭበረብራሉ፣ ሌቦች ቤቶችን ሰብረው ይገባሉ፣
ወንበዴዎችም በየመንገድ ይዘርፋሉ።
ነገር ግን ክፉ ድርጊታቸውን ሁሉ እንደማስታውስ እነርሱ አይገነዘቡም። ኃጢአታቸው ከቧቸዋል፣ ሁልጊዜም በፊቴ ናቸው። ንጉሡን በክፋታቸው አለቆቹንም በሐሰታቸው ያስደስታሉ። ሊጡ ቦክቶ ኩፍ እንደሚል ዳቦ ጋጋሪው እሳት መቆስቆስ እስከማያስፈልገው ድረስ እንደሚነድ ምድጃ ሁሉም አመንዝራ ናቸው። በንጉሣችን የበዓል ቀን አለቆች በወይን ጠጅ ስካር ጋሉ፣ እርሱም ከፌዘኞች ጋር ተባበረ። ልባቸው እንደ ምድጃ የጋለ ነው፣ በተንኰል ይቀርቡታል። ቁጣቸው ሌሊቱን ሙሉ ይጤሳል፣ እንደሚነድም እሳት በማለዳ ይንበለበላል። ሁሉም እንደ ምድጃ የጋሉ ናቸው። ገዢዎቻቸውን ፈጁ፣ ንጉሦቻቸው ሁሉ ወደቁ፣ ከእነርሱም ወደ እኔ የቀረበ ማንም የለም። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም ያልተገላበጠ ቂጣ ነው። እንግዶች ጉልበቱን በዘበዙ፣ እርሱ ግን አላስተዋለም። ጠጉሩም ሽበት አወጣ፣ እርሱ ግን ልብ አላለም። የእስራኤል ትዕቢት በራሱ ላይ መሰከረበት። ይህ ሁሉ ሆኖ ግን ወደ አምላኩ ወደ እግዚአብሔር አልተመለሰም፣ እርሱንም አልፈለገም። ኤፍሬም በቀላሉ እንደምትታለል አእምሮም እንደሌላት ርግብ ነው። አንድ ጊዜ ወደ ግብፅ ይጣራል፣ ሌላ ጊዜ ደግሞ ወደ አሦር ይዞራል። ሲበሩ መረቤን በላያቸው ዘረጋለሁ፣ እንደ ሰማይ ወፎችም ጎትቼ አወርዳቸዋለሁ። ስለ ክፉ ሥራቸውም በጉባኤ መካከል እቀጣቸዋለሁ። ወዮ ለእነርሱ ከእኔ ርቀው ሂደዋልና፣ ጥፋት ይምጣባቸው፣ በእኔ ላይ ዐምፀዋልና።
ልታደጋቸው ፈለግሁ፣ እነርሱ ግን በእኔ ላይ ሐሰት ይናገራሉ።
ከልባቸው ወደ እኔ አይጮኹም፣ ነገር ግን በአልጋቸው ላይ ሆነው ያለቅሳሉ። ስለ እህልና ስለ አዲስ የወይን ጠጅ ይሰበሰባሉ፣ ነገር ግን ከእኔ ዘወር ብለዋል። እኔ አሰለጠንኋቸው አጠነከርኳቸውም፣ እነርሱ ግን አደሙብኝ። ወደ ከንቱ ነገር ተመለሱ፣ ኢላማውን እንደ ሳተ ቀስት ናቸው። መሪዎቻቸው ስለ ክፉ ቃላቸው በሰይፍ ይወድቃሉ። በዚህም ምክንያት በግብፅ ምድር መዘባበቻ ይሆናል።
ሆሴዕ ምዕራፍ 8።
መለከትን በአፍህ ላይ አድርግ፣ ሕዝቡ ቃል ኪዳኔን አፍርሰዋልና በሕጌም ላይ ዐምፀዋልና። ንስር በእግዚአብሔር ቤት ላይ ነው። እስራኤልም አምላካችን ሆይ እኛ እናውቅሃለን እያሉ ወደ እኔ ይጮኻሉ። ነገር ግን እስራኤል በጎ የሆነውን ነገር ናቁ፣ ጠላትም ያሳድዳቸዋል። ያለ እኔ ፈቃድ ነገሥታትን አነገሡ፣ እኔንም ሳይጠይቁ አለቆችን መረጡ። በብራቸውና በወርቃቸው ለገዛ ጥፋታቸው ጣዖታትን ለራሳቸው ሠሩ። ሰማርያ ሆይ የጥጃ ጣዖትሽን ጣይ፣ ቁጣዬ በእነርሱ ላይ ነዷል። የማይነጹት እስከ መቼ ነው? ይህም በእስራኤል ሆነ። ባለእጅ የሠራው የጥጃ አምላክ አይደለም። ያ የሰማርያ ጥጃ ተሰባብሮ ይደቃል። ነፋስን ይዘራሉ፣ አውሎ ነፋስንም ያጭዳሉ። አገዳው ዛላ የለውም፣ ዱቄትም አይገኝበትም። እህል አፍርቶ ቢገኝም ባዕዳን ይበሉታል። እስራኤል ተውጠዋል፣ በአሕዛብም መካከል ዋጋ እንደሌለው ዕቃ ሆነዋል። ለብቻው እንደሚባዝን የዱር አህያ ወደ አሦር ሂደዋልና። ኤፍሬም በእጅ መንሻ ወዳጅ አበጀ። በአሕዛብ መካከል ራሳቸውን ቢሸጡም እኔ አሁን እሰበስባቸዋለሁ። በኃያል ንጉሥ ጭቆና ስር እየመነመኑ ይሄዳሉ። ኤፍሬም ለኀጢአት ማስተስረያ ብዙ መሠዊያዎችን ቢሠራም እነርሱ የኀጢአት መስሪያ መሠዊያዎች ሆነውበታል።
በሕጌ ውስጥ ያለውን ብዙውን ነገር ጻፍሁላቸው፣
እነርሱ ግን እንደ እንግዳ ነገር ቈጠሩት። ለእኔ የሚገባውን መሥዋዕት ያቀርባሉ፣ ሥጋውንም ይበላሉ። እግዚአብሔር ግን በእነርሱ አልተደሰተም። ስለዚህ ክፋታቸውን ያስታውሳል፣ ኀጢአታቸውን ይቀጣል፣ ወደ ግብፅም ይመለሳሉ። እስራኤል ፈጣሪውን ረሳ፣ ቤተ መንግሥቶቹንም ሠራ፣
ይሁዳም የተመሸጉ ከተሞችን አበዛ።
እኔ ግን በከተሞቻቸው ላይ እሳትን እለቃለሁ፣ ምሽጎቻቸውንም ይበላል።
ሆሴዕ ምዕራፍ 9።
እስራኤል ሆይ ደስ አይበልሽ፣ እንደ ሌሎችም ሕዝቦች ሐሴት አታድርጊ፣ ለአምላክሽ ታማኝ አልሆንሽምና። በየእህል አውድማውም ላይ ለጋለሞታ የሚከፈለውን ዋጋ ወደሻል።
የእህል አውድማዎችና የወይን መጭመቂያዎች ሕዝቡን አይመግቡም፣
አዲሱም የወይን ጠጅ ይጎድልባቸዋል፣ በእግዚአብሔር ምድር አይቀመጡም። ኤፍሬም ወደ ግብፅ ይመለሳል፣ የረከሰውንም ምግብ በአሦር ይበላል። የወይን ጠጅን ቁርባን ለእግዚአብሔር አያፈሱም፣ መሥዋዕታቸውም ደስ አያሰኘውም። እንዲህ ዐይነቱ መሥዋዕት ለእነርሱ የሐዘንተኞች እንጀራ ይሆንባቸዋል፣
የሚበሉትም ሁሉ ይረክሳሉ።
ይህ ምግብ ለገዛ ራሳቸው ይሆናል፣ ወደ እግዚአብሔርም ቤተ መቅደስ አይገባም። በእግዚአብሔር የበዓል ቀናት በዓመት በዓሎቻችሁም ቀን ምን ታደርጋላችሁ? ከጥፋት ቢያመልጡም እንኳ ግብፅ ትሰበስባቸዋለች፣ ሜምፎስም ትቀብራቸዋለች። የብር ሀብታቸውን ዳዋ ያለብሰዋል፣ ድንኳኖቻቸውም እሾህ ይወርሰዋል። የቅጣት ቀን መጥቶአል፣ የፍርድም ቀን ቀርቦአል። እስራኤልም ይህን ይወቅ። ኀጢአታችሁ ብዙ ጠላትነታችሁም ታላቅ ስለሆነ ነቢዩ እንደ ሞኝ መንፈሳዊም ሰው እንደ እብድ ተቈጥሮአል። ነቢዩ ከአምላኬ ጋር ሆኖ የኤፍሬም ጠባቂ ነው። ዳሩ ግን በመንገዱ ሁሉ ወጥመድ፣ በአምላኩም ቤት ጠላትነት ይጠብቀዋል። በጊብዓ እንደ ነበረው በርኵሰት ውስጥ ተዘፍቀዋል። እግዚአብሔር ክፋታቸውን ያስባል፣ ስለ ኃጢአታቸውም ይቀጣቸዋል። እስራኤልን ማግኘቴ የወይንን ፍሬ በምድረ በዳ የማግኘት ያህል ነበር። አባቶቻችሁንም ማየቴ የመጀመሪያውን የበለስ ፍሬ የማየት ያህል ነበር።
ወደ ብኤልፌጎር በመጡ ጊዜ ግን
ለዚያ አሳፋሪ ጣዖት ራሳቸውን ለዩ፣ እንደ ወደዱትም ጣዖት የረከሱ ሆኑ። የኤፍሬም ክብር እንደ ወፍ በሮ ይጠፋል። መውለድ ማርገዝና መፀነስ የለም።
ልጆችን ቢያሳድጉ እንኳ ልጅ አልባ እስኪሆኑ ድረስ እነጥቃቸዋለሁ።
ፊቴን ከእነርሱ በመለስሁ ጊዜ ወዮ ለእነርሱ! ኤፍሬምን እንደ ጢሮስ በመልካም ስፍራ ተተክሎ አየሁት። አሁን ግን ኤፍሬም ልጆቹን ለነፍሰ ገዳዮች አሳልፎ ይሰጣል። እግዚአብሔር ሆይ ስጣቸው፣ ምን ትሰጣቸዋለህ? የሚጨነግፉ ማዕፀኖችን የደረቁ ጡቶችን ስጣቸው። በጌልጌላ ካደረጉት ክፋታቸው ሁሉ የተነሣ እኔ በዚያ ጠላኋቸው። ስለ ሠሩት ኃጢአት ከቤቴ አሳድዳቸዋለሁ፣ ከእንግዲህም አልወዳቸውም። መሪዎቻቸው ሁሉ ዓመፀኞች ናቸው። ኤፍሬም ተመታ፣ ሥራቸው ደረቀ፣ ፍሬም አያፈሩም። ልጆች ቢወልዱም እንኳ ተንከባክበው ያሳደጓቸውን ልጆቻቸውን እገድላለሁ።
ባለመታዘዛቸው ምክንያት አምላኬ ይጥላቸዋል፣ በአሕዛብም መካከል ተንከራታች ይሆናሉ። ሆሴዕ ምዕራፍ 10።
እስራኤል የተንዠረገገ ወይን ነበር፣ ብዙ ፍሬም አፈራ። ፍሬው በበዛ መጠን ብዙ መሠዊያዎችን ሠራ። ምድሩ በበለጸገ መጠን የጣዖታት ማምለኪያ ዓምዶችን አስጌጠ። ልባቸው አታላይ ነው፣ ስለዚህም በደላቸውን ይሸከማሉ። እግዚአብሔር መሠዊያዎቻቸውን ያወድማል፣ የጣዖት ማምለኪያ ዓምዶቻቸውን ያፈራርሳል። እነርሱም እኛ ንጉሥ የለንም፣ እግዚአብሔርን አላከበርንምና፣ ንጉሥ ቢኖረንስ ምን ሊያደርግልን ይችል ነበር ይላሉ። ከንቱ ተስፋ ይሰጣሉ፣ በሐሰት በመማል ቃል ኪዳን ያደርጋሉ። ስለዚህም ፍርድ በእርሻ ውስጥ እንደሚገኝ መርዛማ አረም ይበቅላል። በሰማርያ የሚኖረው ሕዝብ በቤተ አዌን ስላለው የጥጃ ጣዖት ይፈራል፣ ሕዝቡም ያለቅስለታል። በክብሩ እጅግ ደስ ያላቸው ሁሉ አመንዝራ ካህናትም እንደዚሁ ያለቅሱለታል። በምርኮ ከእነርሱ ተወስዶአልና ለታላቁ ንጉሥ እንደ እጅ መንሻ ወደ አሦር ይወሰዳል። ኤፍሬም ይዋረዳል፣ እስራኤልም ስለ ጣዖቱ ያፍራል። ሰማርያና ንጉሥዋ በውኃ ላይ እንዳለ ኩበት ተንሳፈው ይጠፋሉ። የእስራኤል ኃጢአት የሆነው የአዌን ማምለኪያ ኮረብታ ይጠፋል። እሾህና አሜከላ ይበቅልባቸዋል፣ መሠዊያዎቻቸውንም ይወርሳል። በዚያን ጊዜ ተራሮችን ሸፍኑን፣ ኮረብቶችንም ውደቁብን ይላሉ። እስራኤል ሆይ፣ ከጊብዓ ጊዜ ጀምሮ ኃጢአት ሠራችሁ፣ በዚያም ጸናችሁ። በጊብዓ የነበሩትን ክፉ አድራጊዎች ጦርነት አልጨረሳቸውምን? በፈለግሁ ጊዜ እቀጣቸዋለሁ። ስለ ድርብ ኃጢአታችሁም ይቀጧቸው ዘንድ በእነርሱ ላይ ይሰበሰባሉ። ኤፍሬም ማበራየት እንደምትወድ እንደ ተገራች ጊደር ነው። በተዋበ ጫንቃዋም ላይ ቀንበርን አኖራለሁ። ኤፍሬምን እጠምደዋለሁ፣ ይሁዳ ያርሳል፣ ያዕቆብም መሬቱን ያለሰልሳል። ለራሳችሁ ጽድቅን ዝሩ፣ የጽኑ ፍቅርን ፍሬ እጨዱ፣ እዳሪውንም መሬት እረሱ። እርሱም መጥቶ ጽድቅን በላያችሁ እስኪያዘንብ ድረስ እግዚአብሔርን የምትፈልጉበት ጊዜ ነውና። እናንተ ግን ክፋትን ዘራችሁ፣ ኃጢአትንም አጨዳችሁ፣ የሐሰትንም ፍሬ በላችሁ። በራሳችሁ ጉልበት በተዋጊዎቻችሁም ብዛት ታምናችኋልና። ሰልማን ቤተ አርብኤልን በጦርነት ጊዜ እንዳፈራረሰ፣ እናቶችንም ከልጆቻቸው ጋር በምድር ላይ እንደ ፈጠፈጣቸው ሽብር በሕዝብ ላይ ይመጣል፣ ምሽጎችም ሁሉ ይፈራርሳሉ። ስለዚህ ቤተል ሆይ፣ ክፋትሽ ታላቅ ስለሆነ በአንቺም ላይ እንደዚሁ ይሆናል። ያ ቀን ሲደርስም የእስራኤል ንጉሥ ፈጽሞ ይጠፋል።
ሆሴዕ ምዕራፍ 11።
እስራኤል ገና ሕፃን ሳለ ወደድሁት፣ ልጄንም ከግብፅ ጠራሁት። እስራኤል ግን አብዝቼ በጠራኋቸው ቁጥር አብዝተው ከኔ ራቁ። ለበኣል አማልክት ሠዉ፣ ለምስሎችም ዐጠኑ። ኤፍሬምን እጁን ይዤ እንዲራመድ ያስተማርኩት እኔ ነበርኩ። ነገር ግን የፈወስኋቸው እኔ እንደሆንኩ እነርሱ አላስተዋሉም። በሰው የርኅራኄ ገመድ በፍቅርም ሰንሰለት ሳብኋቸው። ቀንበሩን ከጫንቃቸው ላይ አነሣሁላቸው፣ ዝቅ ብዬም መገብኳቸው። ታዲያ ንስሐ መግባትን እምቢ በማለታቸው ወደ ግብፅ አይመለሱምን? አሦርስ አይገዛቸውምን? በከተሞቻቸው ላይ ሰይፍ ይመዘዛል፣ የበሮቻቸውን መወርወሪያ ይቈርጣል፣ ስለ ክፉ ዕቅዳቸውም ይደመስሳቸዋል። ሕዝቤ ከእኔ ዘወር ማለትን መረጡ፣ ወደ ልዑል ቢጣሩም በምንም ዐይነት አያከብራቸውም። ኤፍሬም ሆይ፣ እንዴት እጥልሃለሁ?
እስራኤል ሆይ፣ እንዴትስ አሳልፌ እሰጥሃለሁ? እንዴት እንደ አዳማ አደርግሃለሁ? እንዴትስ እንደ ሲባዮ እፈጽምብሃለሁ? ልቤ በውስጤ ተናወጠ፣ ምሕረቴም ሁሉ ተነሳስቷል። የቁጣዬን መቅሰፍት አላመጣም፣ ተመልሼም ኤፍሬምን አላጠፋም። እኔ በመካከላቸው ያለሁ ቅዱስ አምላክ ነኝ እንጂ ሰው አይደለሁምና በቁጣ አልመጣም። እግዚአብሔርን ይከተላሉ፣ እርሱም እንደ አንበሳ ያገሳል። እርሱ ሲያገሳ ልጆቹ እየተንቀጠቀጡ ከምዕራብ ይመጣሉ። እንደ ወፍ ከግብፅ፣ እንደ ርግብ ካሶር እየበረሩ ይመጣሉ። እኔም በቤታቸው አኖራቸዋለሁ ይላል እግዚአብሔር። ኤፍሬም በሐሰት የእስራኤልም ቤት በተንኰል ከበበኝ። ይሁዳ ለአምላክ የማይገዛ የታመነውን ቅዱሱን የሚቃወም ነው።
ሆሴዕ ምዕራፍ 12።
ኤፍሬም የነፋስ እረኛ ነው። ቀኑን ሙሉ የምሥራቅን ነፋስ ይከተላል። ሐሰትንና ዓመፅን ያበዛል። ከአሦር ጋር ቃል ኪዳን ያደርጋል። የወይራ ዘይትንም ወደ ግብፅ ይልካል። እግዚአብሔር በይሁዳ ላይ የሚያቀርበው ክስ አለው። ያዕቆብን እንደ መንገዱ ይቀጣዋል፣ እንደ ሥራውም ይከፍለዋል። በማኅፀን ሳለ የወንድሙን ተረከዝ ያዘ፣ ሙሉ ሰውም ሲሆን ከአምላክ ጋር ታገለ። ከመልአኩም ጋር ታገለ፣ አሸነፈውም። በፊቱ ሞገስን ለማግኘት አልቅሶ ለመነው። እርሱንም በቤተል አገኘው፣ በዚያም ከእርሱ ጋር ተነጋገረ። እርሱም ሁሉን የሚገዛ አምላክ እግዚአብሔር፣ የሚታወቅበት ስሙም እግዚአብሔር ነው። ስለዚህ ወደ አምላክ ተመለስ፣ ፍቅርንና ፍትሕን ጠብቅ፣ ዘወትርም በአምላክ ታመን። ነጋዴው በሐሰተኛ ሚዛን ይሸጣል፣ ማጭበርበርንም ይወዳል። ኤፍሬም እንዲህ እያለ ይታበያል፣ እኔ ባለጠጋ ነኝ፣ ሀብታምም ሆኛለሁ። ይህ ሁሉ ሀብት እያለኝ ምንም አይነት በደል ወይም ኃጢአት አያገኙብኝም። ከግብፅ ምድር ያወጣኋችሁ አምላካችሁ እግዚአብሔር እኔ ነኝ። በዓመት በዓላችሁ ቀን ታደርጉ እንደነበረው ሁሉ እንደገና በድንኳኖች እንድትቀመጡ አደርጋችኋለሁ። ለነቢያት ተናገርሁ፣ ራእይንም አበዛሁላቸው።
በእነርሱም በኩል በምሳሌ ተናገርሁ።
ገለዓድ ክፉ ነው፣ ሕዝቡም ከንቱ ናቸው። ኮርማዎችን በጌልጌላ ይሠዋሉን? መሠዊያዎቻቸው በታረሰ መሬት ላይ እንዳለ የድንጋይ ክምር ይሆናሉ። ያዕቆብ ወደ ሶርያ ሸሸ፣ እስራኤል ሚስት ለማግኘት ሲል አገለገለ፣ ዋጋዋንም ለመክፈል በጎቹን ጠበቀ። እግዚአብሔር በነቢይ አማካይነት እስራኤልን ከግብፅ አወጣ፣ በነቢይም በኩል ተንከባከበው። ኤፍሬም ግን ክፉኛ አስቈጣው፣ ጌታውም የደም አፍሳሽነቱን በደል በላዩ ላይ ያደርግበታል፣ ስለ ንቀቱም የሚገባውን ይከፍለዋል።
ሆሴዕ ምዕራፍ 13።
ኤፍሬም ሲናገር ሰዎች ተንቀጠቀጡ፣ በእስራኤልም የተከበረ ነበር። ነገር ግን በኣልን ስላመለከ በደለ፣ ሞተም። አሁንም ኃጢአትን መሥራት አበዙ። ብራቸውን አቅልጠው ለራሳቸው ጣዖት ሠሩ። በጥበብ የተሠሩ ምስሎችን አበጁ። ሁሉም የባለ እጅ ሥራ ናቸው። ስለ እነዚህ ሰዎች እንዲህ ተብሏል፣ ሰውን መሥዋዕት አድርገው ያቀርባሉ፣ የጥጃ ጣዖቶችንም ይስማሉ። ስለዚህ እንደ ማለዳ ጉም ፈጥኖ እንደሚጠፋ የጠዋት ጤዛ፣ ከአውድማ እንደሚጠረግ እብቅ፣ በመስኮትም እንደሚወጣ ጢስ ይሆናሉ። እኔ ግን ከግብፅ ምድር ያወጣሁህ አምላክህ እግዚአብሔር ነኝ። ከእኔ በቀር ሌላ አምላክ አታውቅም፣ ከእኔም በቀር ሌላ አዳኝ የለም። በምድረ በዳ በሐሩር ምድርም ተንከባከብኩህ። ካበላኋቸው በኋላ ጠገቡ፣ በጠገቡ ጊዜ ታበዩ፣ ከዚያም ረሱኝ። ስለዚህ እንደ አንበሳ እመጣባቸዋለሁ፣ እንደ ነብርም በመንገድ አደባባቸዋለሁ። ግልገሎቿን እንደ ተነጠቀች ድብ እመታቸዋለሁ፣
እዘነታትላቸዋለሁ።
እንደ አንበሳም ሰልቅጬ እውጣቸዋለሁ፣ የዱር አራዊትም ይገነጣጥላቸዋል። እስራኤል ሆይ፣ በእኔ ላይ ስለ ተነሣህ ረዳትህንም ስለ ተቃወምህ ትጠፋለህ።
ንጉሥና አለቆችን ስጠኝ
ብለህ እንደ ጠየቅኸው ያድንህ ዘንድ ንጉሥህ የት አለ? በከተሞችህ ሁሉ የነበሩት ገዢዎችስ የት አሉ? በቁጣዬ ንጉሥን ሰጠሁህ፣ በመዓቴም ሻርሁት። የኤፍሬም በደል ተከማችቷል፣ ኃጢአቱም በመዝገብ ተይዟል። በምጥ ላይ እንዳለች ሴት ጭንቅ ይመጣበታል። እርሱ ግን ጥበብ የሌለው ልጅ ነው። የሚወለድበት ጊዜ ሲደርስ ከእናቱ ማኅፀን መውጣት የማይፈልግ ሕፃን ነው። ከመቃብር ኃይል እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ መቅዘፍትህ የት አለ? መቃብር ሆይ ማጥፋትህ የት አለ? ከእንግዲህ ወዲህ አልራራለትም። በወንድሞቹ መካከል ቢበለጽግም እንኳ የምሥራቅ ነፋስ ከምድረ በዳ እየነፈሰ ከእግዚአብሔር ዘንድ ይመጣል፣ ምንጩ ይነጥፋል፣ የውኃ ጉድጓዱም ይደርቃል። የከበረው ሀብቱ ሁሉ ከግምጃ ቤቱ ይበዘበዛል። የሰማርያ ሰዎች በደላቸውን ይሸከማሉ፣ በአምላካቸው ላይ ዐምፀዋልና። በሰይፍ ይወድቃሉ፣ ሕፃኖቻቸውም በምድር ላይ ይፈጠፈጣሉ፣ የእርጉዝ ሴቶቻቸውም ሆድ ይቀደዳል።
ሆሴዕ ምዕራፍ 14።
እስራኤል ሆይ፣ በኀጢአትህ ምክንያት ስለ ወደቅህ ወደ አምላክህ ወደ እግዚአብሔር ተመለስ። የምትሉትን ቃል ይዛችሁ ወደ እግዚአብሔር ተመለሱ። እንዲህም በሉት፣ ኀጢአታችንን ሁሉ ይቅር በለን፣ የከንፈራችንን ፍሬ እንድናቀርብ በምሕረትህ ተቀበለን። አሦር ሊያድነን አይችልም፣ በጦር ፈረሶችም ላይ አንቀመጥም። ከእንግዲህም የገዛ እጆቻችን የሠሯቸውን አምላኮቻችን አንላቸውም፣ ድሀ አደጉ ከአንተ ርኅራኄ ያገኛልና። እኔ ከዳተኛነታቸውን እፈውሳለሁ፣ እንዲሁ እወዳቸዋለሁ፣ ቁጣዬ ከእነርሱ ተመልሶአልና። እኔ ለእስራኤል እንደ ጠል እሆናለሁ፣ እንደ ውብ አበባ ያብባል፣ እንደ ሊባኖስ ዝግባም ሥር ይሰዳል። ቅርንጫፉ ያድጋል፣ ውበቱ እንደ ወይራ ዛፍ፣ ሽታውም እንደ ሊባኖስ ዝግባ ይሆናል። ሰዎች እንደገና ከጥላው በታች ያርፋሉ፣ እርሱም እንደ እህል ይለመልማል፣ እንደ ወይን ተክል ያብባል፣ ዝናውም እንደ ሊባኖስ የወይን ጠጅ ይወጣል። ኤፍሬም ሆይ፣ ከእንግዲህ ከጣዖት ጋር ምን ጉዳይ አለኝ? የምሰማህና የምጠነቀቅልህ እኔ ነኝ። እኔ እንደ ለመለመ የጥድ ዛፍ ነኝ፣ ፍሬያማነትህም ከእኔ የተነሣ ነው። ጥበበኛ የሆነ እነዚህን ነገሮች ያስተውላል፣ አስተዋይም እነዚህን ነገሮች ይረዳል። የእግዚአብሔር መንገድ ቅን ነውና ጻድቃን ይሄዱበታል፣ ዓመፀኞች ግን ይሰናከሉበታል።